አሉ የተባሉ ፊልሞችን አድኖ ለተመልካች ማቅረብ የዘወትር ስራው የሆነው አዲናስ ኢንተርቴይንመንት አሁን ደግሞ ብዙዎች በአድናቆትና በአግራሞት ተመልክተው ደግመው ደጋግመው ሊመለከቱት የሚጓጉለትን ፊልም በቅርብ ቀን እንካችሁ በረከት ብሏል። በራሪ ልቦች። ሰለሞን ቦጋለ፣ ሳምሶን ታደሰ፣ ቤቢ፣ ገሊላ ርዕሶምና ሌሎችም ለፊልሙ ድምቀት ፈርጥ ሆነዋል።
ምን ልታረግ መጣ? ድጋሚ እንዳላይ አላልኩም?
አይኖትን ይገልጣሉ፣ አይኖትን ሳይከድኑ ይጨርሳሉ።
አንተ ጠዋት ቢሮ መጥተህ ነበር አይደለም? በሉ ከቤት ይውጡልኝ።
በራሪ ልቦች አሳታሚና አከፋፋይ አዲናስ ኢንተርቴይንመንት በቅርብ ቀን በዲቪዲ እና በቪሲዲ ቤትዎ ድረስ ይቀርብልዎታል። በራሪ ልቦች። በራሪ ልቦች።
የእሱ ሞት እንግዲህ ሁላችንም ነው የጎዳው። ቀሪዎቹ ደግሞ መበርታት ነው ያለብን። አንቺም ትምህርት ቤት መሄጃሽ ሊደርስ።
ጋሺ ሳሉ ምን እያልክ ነው? እንዴት ብዬ ነው የምማረው?
ታቋርጪ አሰብሽ እንዴ?
አዎ።
አስቢው እስቲ በህይወት በነበረበት ጊዜ አንቺ ተምረሽ ጥሩ ቦታ ደርሰሽ ለማየት የነበረውን ጉጉት አሁንም ቢሆን መንፈሱ።
ጋሺ ሳሉ በእናትህ ተወኝ።
በተለያየ ጊዜ የገንዘብ ጥቅምና ማስፈራሪያ ያደርጉ እንደነበር የቀረበውን የምስክሮች ቃል አዳምጧል። በመሆኑም ፍርድ ቤቱ አቶ አስናቀ አባተ ላይ በአቃቤ ሕግ በኩል የቀረበውን ክስ ውድቅ አድርጎ በነፃ አሰናብቷል።
Sorry to say it ልጅ ጌቱ፣ ድርሰትህ በጣም ደካማ ነው፣ በብዙ ባዶ ሁነቶች የተሞላ። አየህ፣ እንኳን የፊልም ስራ ተረት ተረት እንኳን ልብ ሰቀላ፣ ውበትና ጡዘት አለው።
ለወራት የለፋሁበት ስራ እንደሆነ ታውቃለህ።
እድሜ ልክህን ብትሰራው የተዋጣ ካልሆነ ዋጋ የለውም። አንድ የፊልም ስራ ደግሞ ሶስት ነገሮችን ይሻል። እነሱም ታሪክ፣ ታሪክና ታሪክ ናቸው። ይህ ጽሑፍ ከዚህ ቀደም ከሰራቸው ሁሉ የማይረባ ነው።
እስቲ ቆይ ድክመቴን በዝርዝር አስረዳኝ።
Well፣ በመጀመሪያ ታሪክህ ራሱ ወጥነትና ተያያዥነት የለውም። ሁለተኛ ገጸ ባህሪያትህ ያንተን አነጋገርና ያንተን ሁኔታ የሚያንጸባርቁ ናቸው። በአጠቃላይ ድርሰትህ እንዳለ ህይወት አልባና ደመ ነፍሳዊ ነው። ይገባሃል የምለው ጌቱ?
ድካሜን ሁሉ ነው ገደል የከተትከው።
ዋናው ነገር አንተ ወጣትና ብሩህ አእምሮ ያለህ ሰው ነህ። ሁሌም ከሌሎች ተሽለህ ለመገኘት ሞክር ጌቱ። ከሌላ አዲስ ሐሳብ ጋር እጠብቅሃለሁ። ተመልሰና ጨርሻለሁ።
አንዳንዴ ሳስበው እዚህ ሙያ ውስጥ መግባት በጣም ያሳዝነኛል።
የምወደው ሙያ እኮ ነው።
ኧረ እባክህ በዚህ ሙያ ከቀጠልክ እንደ ግሪክ ፈላስፎች ቡትቷም ሆነህ ነው የምትቀረው። ወይ ደግሞ ቅድም የጀመረ መኪና አንድ ቀን ይጨርሳል።
የተናገረኝን እኮ ብትሰማው ምናለበት የቅድሙ መኪና በጨረሰው ትል ነበር።
ምን ሊልህ ይችላል? ነገር ምንድን ነው የተናገረ?
እባክህ ተው በእናትህ።
የጻፍከው ሁሉ እንዲያልፍልህ መጠበቅ እኮ ነው ችግር። ጥቅም ለሚሰጥ ነገር ነው ጊዜና ጉልበትን መዋል የሚገባ።
የምሰራው የ art ስራ ነው። በጥቅምና በኪሳራ የሚለካ ነገር እኮ አይደለም።
ኃላፊነቱን የተረከበው ግን እሱ ነው።
እና
እናማ በመሰለ መንገድ ውሰደው፣ ጊዜህን ጥቅም ለሚሰጥ ስራ መዋል።
የምሰራው የ art ስራ ነው አልኩ።
ኧረ እባክህ ጅል ቅዠትን እዛት
Okay ቻው።
ቁጭ በል ጅላቱ።
ይህ አባባ ይጠብቀኝ።
ኧረ ማሙሽዬ።
በፈለከው ነገር እምልልሃለሁ። እኔ በላቸውን አልገደልኩትም እኮ ነው የምልህ።
ከአንቺ ሌላ እሱን ማንም ሰው የሚገድለው የለም።
ሳሉ ተው፣ እኔ እንኳን በላቸው ማንንም ለመግደል ፍላጎት የለኝም።
ይልቅ የማያዋጣሽ ብትተይው ይሻላል። ይልቅ በምንድን ነው የገደለው? በምንድን ነው የገደለው? በምንድን ነው የገደለው?
ተው ሳሉ፣ አታሰቃየኝ፣ እባክህን አታሰቃየኝ።
ተሰቃየሽ እንዴ?
ምን ያህል እንደተጎዳ አውቃለሁ። ቢሆንም አየህ፣ ይሄ ስሜት በሙያ ላይ ጥላ እንዳያጠላብህ ጥንቃቄ አድርግ።
ወንድሜን ታውቀዋለህ። ከዚች እስስት ሌላ ማንም እሱን ለመጉዳት የሚፈልግ ሰው አይኖርም።
እንዴ ሳህሉ፣ መረጃ እኮ እስከዚህ ድረስ አጥጋቢ
ጠና፣ አንድ ነገር ልንገርህ፣ መረጃው በማንኛውም ጊዜ እጄ ይገባል።
ታዲያ እኮ ይህቺ ሴት በሕግ ፊት እኮ ነፃ ናት።
ነፃ እና ጥብቅና ልትቆምላት አሰብክ?
አይ ሳህሉ፣ አልተለወጥክም። ያው የጥንቱ ግልፍተኛና ችኩሉ ሳህሉ ነህ።
መስያለሁ። እሺ፣
እንዴ በምሽት ደግሞ ምን እግር ጣለ እባክህ?
እንቅልፍ ነሳሁ አይደል?
ምን አልተኛውም፣ ስራ ላይ ነበር ይመስል።
ደህና ነህ?
ደህና እግዚአብሔር ይመስገን። ግባ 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 ግባ። እግዚአብሔር ይመስገን።
እሺ።
ግባ ግባ ግባ። ኧረ እባክህ ምነው በደህና እንዴ? ምን ሆነሃል? ደህና አይደለህም እንዴ?
የወንድሜን ገዳይ ማን እንደሆነ ደረስኩበት።
እውነትህን ነው? ማን ሆኖ ተገኘ?
እድሜ ለአንተ ልጅና ለቴሌቪዥን ስንት ቀን ተሰውሮ የነበረውን የወንድሜን ገዳይ በአንድ ቀን ድራማ ቁልጭ አድርጎ አሳዩኛ።
ምንድን ነው የምታወራው? የምን ድራማ የምን ልጅ ነው የምትለኝ?
የአንተ ልጅ ጌቱ የደረሰውንና ቅድም በቴሌቪዥን የተላለፈውን ድራማ ላየኸው?
አላየሁትም። እኔ ለነገ ችሎት የማዘጋጃቸው አንዳንድ ነገሮች ስለነበሩኝ እጽፍ ነበር። የእነሱ ስራማ ከሆነ መቼም ሳይቀዱት አይቀሩም።
ፈልገውና ነዋ። ስማ ጠና ጠና፣ ለምን ጌቱን ጠርተው አብረን አናየም?
ጌቱ እንኳን ተኝቷል። ይኸውልህ አላልኩም?
የት ነበርሽ አንቺ?
ትምህርት ቤት ነዋ። ምነው አስደነገጥከኝ አባባ?
አትሸንጊኝ። እኔ ቤት እንደ ድመት ትነሳለሻለሽ። ውጭ ሲሆን ግን
ምነው አባ?
ከማንም ውርጋጥ ጋር መማገጥ ከጀመርሽ ጀምሮ ልብሽ ሸፍቷል።
ምን አልክ አባ?
ዛሬ ጀምሮ ማንንም አጠገብሽ ማየት አልፈልግም።
ጓደኞቼ ጋር የመሆን መብት የለኝም?
የለሽም። ለአንቺ የሚያስፈልግሽን የመምረጥ የመወሰን መብት የኔ ነው። ትሰሚያለሽ? ምንም ምርጫ ባልነበረሽ ሰዓት እኮ እኔ ነኝ መርጬ ያስቀረው።
ቆይ ምን አድርጊ ነው የምትለኝ? አበራ
አንተና እማማ የምትጣሉት?
ከኔ የገረዱ ልጅ ከበለጠችበት በቃ
አንቺ የጭነት በቅሎ
ወንድም ጌታው
ሰማሁ አይደል? ሰማሁ ያለኝን አይደል?
እሱን በቃ ተይው፣ ተይው እሱን።
አበራ
ነይ ሂጂ፣ ግቢ። መጣሁ። ግቢ ወደ ቤት።
ኧረ ተይ እንደው ይህችን ሴት ባለመውለዷ በቅሎ ልትላት አይገባም።
ሲያንሳት ነው።
ለስንት ዓመታት የተገነባን ትዳር እንዲህ በማይረባ ምክንያት
የማይረባ ምክንያት አይደለም። ከ10 ዓመት በላይ ያገለገለችኝ ሴት ባደራ የሰጠችኝን ሕፃን ልጅ አውጥቼ ልጣላት? ለጅብ ልስጣት?
ከትዳር ስለማትበልጥ ለህፃናት ማሳደጊያ መስጠት ትችል ነበረ።
አላደርገውም። የእናቷ አደራ ከድንጋይ ይከብዳል።
ሌላ ምክንያት ከሌለ በስተቀር ትዳርን
አንተ በቃ ምን ይላል ይሄ? ፊት ባሳይህ ጊዜ ታላቅነት ረሳ እንዴ?
እኔ የወንድምነቴን ተናግሬያለሁ። ደህና ሁኑ።
አስቀየምኩሽ የኔ ቆንጆ። የኔ ቆንጆ፣ የኔ ውብ፣ አሁን አድገሻል፣ ልጅ አይደለሽም። እኔ የማደርገውን ሁሉ እንድታደርግ ተፈቅዶልሻል። የኔ ውብ ጠጭ። አዎ ምንም አይልሽም፣ ጠጭ።
ስጋ እናውራው በይፋ ማወቅ መለወጥ ነው ደፋር ግልጽ መሆን ሞት አይቀር ለሁሉ ዘላለም አይኖር።
አሁን ደግሞ ቫልስ የሚባለውን ዳንስ ላሳይሽ።
አዎን አባባ።
ከአሁን በኋላ አባባ እንዳትዪ። ከአሁን በኋላ ማንም ውርጋጥ ጫፍሽ እንዲነካ አልፈቅድም።
በቃ አባባ።
እንግዲህ የግሌ ነሽ።
እንዴ እኔ ልጮህ ነው አባባ።
ከእቅፌ ልታመልጪ አትገባሻል።
አባ በእግዚአብሔር፣ አባ በእግዚአብሔር እኔ ልጮህ ነው።
ዓመታት ህልሜ እንደሆንሽ አልሜ ኮትኩቼ አሳድጌ ውጭ ላከ አይኔ እያየ ከእቅፌ የምታመልጪ መስሎሽ?
እኔ ልጮህ ነው አባባ፣ እኔ ልጮህ ነው።
አየሁ አይደል ታዲያ
ይሄ ነው የወንድምህ ሞት ማረጋገጫ።
ምን ነካ? ስሙ ከመቀየሩ በስተቀር እኮ ታሪኩ ፍጹም የወንድሜ ታሪክ ነው።
አንተ እንደውም ልንገርህ አይደለም የፖሊስ መርማሪ ሳትሆን የሰፈር ሽማግሌ ነው የመሰልከኝ።
ጠና ሐሳቡ የመነጨው ከወንድሜ ማደጎ ልጅ ከሀና በላቸው መሆኑንስ ልብ አላልክም?
እና የሆነ እንደሆነስ ቢሆንስ
እኔ ስለያዝኩት ምርመራ ጉዳይ ለጌቱ የሰጠው ነገር አለ እንዴ? የነገርከው ነገር አለ?
ፍጹም ፍጹም ገልቱ ማረባ ጠበቃ ነው።
ምን ነካ እንዴ? እንደሱ ማለት አይደለም። ለምን ትቆጣለህ?
በቃ
እኔ ከልጆች ጋር ያለህን ቀረቤታ ስለማውቅ
አታውቀኝም፣ አታውቀኝም። እኔ እኮ ልጆቼን ካለእናት ሳሳድጋቸው ፍቅርን እንጂ ሙያዊ ሚስጥር በፍጹም።
ጠና። እንግዲያውስ ልንገርህ፣ ጌቱ ስለ ወንድሜ ግድያ ጉዳይ
ጌቱ ስላንተ ወንድም አሟሟት ያውቃል ብለህ ትገምታለህ?
ሙሉ ለሙሉ ባያውቅም አንድ የሚያውቃት ሚስጥር ግን አለች።
አይመስለኝም።
አይመስልህም?
በፍጹም አይመስለኝም፣ አይመስለኝም።
አይመስልህም? ታዲያ ለምን አጠራውምና ለምን አብረን አናወራ?
ለማነጋገር ፈለግ?
አዎ።
አውቃለሁ። አንተ ድሮውንም ችኩል እንደሆንክ አውቃለሁ። ጌቱ ጌቱ፣
ተሳሳት።
አይ ይኸውልህ፣ ሳሉ ሳሉ ሳሉ።
ደህና መሸህ። እንደምን አመሸህ? አንዬ አሁን ወጣለች። የለችም የለችም።
ይቅርታ ምረዳሽ ነገር አለ? ይቅርታ ምረዳሽ ነገር ይኖራል?
የሆነ site ፈልጌ መግባት አልቻልኩም። ምን እንደነካው እንጃ።
አንዳንዴ እንደዚህ ያደርገዋል። ቆይ እስቲ እኔ ልሞክርልሽ። አድራሻው
www.feminists.com።
አላልኩሽም?
Thank you, thank you።
መጠየቅ ከተፈቀደልኝ ይህንን site ለምን ፈለግሽ?
የታላላቅ ሴቶችን የህይወት ታሪክ ለማወቅ ብለህ አይበቃህም?
ስለ ታላላቅ ፌሚኒስቶች። እኔ ደግሞ ቅርቤ ካለሽው ከአንቺ ልጀምራ። ጌቱ እባላለሁ። አንቺስ?
እኔም ማወቅ እንኳን ብዙም አይጠቅምህም።
ቻው ሳትይ ነው እንደምትሄጂው?
ኦ ይቅርታ። ቻው።
ላይ ካየሁሽ የበለጠ ቆንጆ ሳትሆኚ አትቀሪም።
ቁንጅናን የሚያደንቅ ደካማ ወንድ ይመስለኛል።
ይልቅስ የከያኒነት ምልክት አይመስልሽም?
አሃ ከያኒ ነህ?
በመታወቃችን ደስ ብሎኛል። ዛሬ ድርብ የደስታ ቀኔ ሳይሆን አይቀርም።
እንዴት
ጥቂት የመድረክና የቴሌቪዥን ጽሑፎች ጽፋለሁ። ግጥምና ልቦለድም ዕጣ ክፍሌ ነው።
ታዲያ ሀገራችን አንተን የመሰለ ደራሲ እያላት ነው የሚረባ የጥበብ ስራ ማየት ያልቻልነው?
ቲያትር ትወጃለሽ?
አይ አልወድም።
ምንም ቲያትር አይተሽ አታውቂም?
ጥቂት አይቻለሁ፣ ግን የረባ ነገር ስላላገኘሁበት ተውኩት።
እንዴት
የማያቸው ሁሉ የማይመስሉ ነገሮች ናቸው።
ምልሽ አንድ ደራሲ የእውነታውን ዓለም ነጸብራቅ መሆን አለበት። ገሃዱ ከገሃዱ ዓለም ቆንጽሎ ወደ
ታዲያ በዚህ ምስኪን ሀገራችን የተማሩትም ያልተማሩትም ፈላስፋ ሆነው ስታያቸው ይህች ሀገራችን የሁሉ ፈላስፋ እያላት ድሃ መሆኗ አያሳዝንህም?
እርግጥ አንዳንድ የጥበብ ስራ ግለት ይታይበታል።
አረ የዚህ ይበዛል።
ቢሆንም
በሌላው ዓለም ይህን ያህል ፈላስፋ አለ ብዬ አላስብም። ለማንኛውም የእናንተ የጥበብ ሰዎችን ምኞት ለማየት ምን ገንዘቤን አስከሰከሰኝ።
ቆይ የአንቺ ራዕይ ምንድን ነው?
ለዛሬ ይብቃኝ።
ትንሽ ለምን አትቆይም?
አይ ስለ ግብዣ በጣም አመሰግናለሁ።
ትንሽ ተጫወቺ።
አይ አልቆይም፣ ቀጠሮ አለብኝ፣ ቸኩላለሁ።
ተይው እንጂ ኖር አይደለም ትንሽ እንጫወት።
እና ሚሪንዳ ስለጋበዝከኝ አንተን ቀኑ ሙሉ ማጫወት አለብኝ?
ጤና ይስጥልኝ። ሀና መታለች። ሀናን ፈልጌ ነበር።
ሀና እስቲ አረፍ በል
ማታ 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 እደውልልሃለሁ። Okay።
አዎ፣ እሺ፣ እሺ፣ okay፣ ማታ እደውላለሁ። አዎ፣ እሺ፣ ቻው። ተመስጠሻል።
አያምርም?
ስዕልም ትወጃለሽ ማለት ነው?
ኪነ ጥበብ ጥሩ ማምለጫ በመሆኑ አትስማማ?
ያለ ኪነ ጥበብ እኮ ህይወት ባዶ ነው። መሄድሽ ነው እንዴ?
ምን ነው ፈለግከኝ?
አይ ትንሽ እንድንጫወት።
ለመሆኑ እንዴት አየህ?
ከስዕል የበለጠ ሰዎችን ማየት እወዳለሁ። ወደ ታች ምናምን።
አቶ ጌቱ፣ አቶ ጌቱ የላችሁ።
ሄሎ አሰፋ፣ የት ነህ? እየመጣሁ ነኝ። ያልታሰበ ዱብዳ ተፈጠረልሃል።
ግን ቆይ እንዴት ጽሁፉ እጅ ሊገባ ቻለ?
አንድ ቀን
ናግባ። ይኸውልህ እንግዲህ ቤት ይሄንን ይመስላል።
ቤትሽ ነው?
አዎ፣ ምን ነው አነሰችብህ?
No፣ እንደውም እኮ ፍቅር ካለበት ትንሽ ቤት ይሞቃል።
ፍቅር? የምን ፍቅር? ለነገሩ ትበቃኛለች። አረፍ በል ቁጭ በል። ታዲያ የሚበላ ነገር ምን ላምጣልህ?
ምንም አልፈልግም።
እባክህ ትንሽ እራት።
እውነት እውነት ምንም አልፈልግም። አሁን መተኛት ብቻ ነው የምፈልገው።
እንዴ ለማደር ወሰንክ ማለት ነው?
ታዲያ አሁን ከዚህ ወጥቼ ጅብ ይብላኝ እንዴ?
ጅብስ አይበላህም ነበር። ይቅርታ፣ ቤት ውስጥ አንድ ብርድ ልብስ ነው ያለው። በል አንተ እዚህ ትተኛለህ፣ እኔ ደግሞ እዚህ እተኛለሁ።
No፣ እኔማ እዚህ ነው No፣ እዚህ ነው።
ኧረ በጭራሽ እንዴ እንግዳማም አላከብር አታድርገኝ።
እንዴ አሁንም እንግዳ ነኝ።
ታዲያ ምንድን ነህ? ይሄን አታውቅም ነበር?
አይ የፈለገ ቢሆን እዚህ ላይ ነው የምተኛው።
እርግጠኛ ነህ?
አዎ አዎ።
ሞባይሌ ባትሪ ጨረሰ።
መጥፎ።
ፕሮግራማችሁ ረጅም ነበር ማለት ነው።
በጣም እንጂ። ማታ እኮ ደውዬ እተኛለሁ ስል ባትሪ ደከመብኝና ሳልደውልልህ ቀረሁ።
ጌትዬ፣ በአንተ እድሜ ላለ ሰው ውጭ ማደር ምን እንደሚመስል አውቀዋለሁ።
አባባ ልትለኝ የፈለግከው ገብቶኛል። ግን እኮ በእንዝላልነት ሳይሆን አጋጣሚ በተፈጠረ ችግር ነው ውጭ ላድር የቻልኩት።
አቶ አሼ፣ እንቅልፍ አልወሰደም። መጠጥ ጠጥተሃል አይደለም? ካለ እናት እንዳሳደግኳችሁ ታውቃለህ። ካለ እናንተ ማን አለኝ? በአንተ እድሜ እኔም ዘልያለሁ። ጭፈራው፣ ቅብጠቱ ለእኔ ከምንም በላይ ነበር። ተመልከት፣ የትም እየዞርኩ ስጠጣ ያተረፍኩት። እናትህን እንኳን ሲያማት ዞር ብዬ ማየት በቁጥር ነበር ከመሞቷ በፊት። ራሴን እንኳን ቆሜ ማየት አልቻልኩም። አስቀድሜ መስራት የሚገባኝን ለዛሬ አሳደርኩ። ለዚህ ነው ጌትዬ ቶ የምልህ።
ይቅርታ አባባ፣ ደግሜ ውጭ ማደር ቢኖርብኝ እንኳን አንተን ሳላስፈቅድ አላደርገውም።
ጌትዬ፣ ሁሌም ትልቅ የመሆን ፍላጎት እንዳለ አውቃለሁ። በማንም አትበለጥ።
አባቴ የተናገራቸው የመጨረሻ ቃላት በፊት ከነበረኝ ህልም ጋር ተደምሮ ታላቅ የመሆን ጉጉቴን አናረ።
እና በዛ ስሙን ጽሁፍ እጅ ገባ። ቆይ ግን ሀና ጽሁፉ መወሰዱን መውሰድን አታውቅም አንተ?
ኮፒ አድርጌው ነበር። Check and chase አገኘኋት።
መስሎሃል። መጣው ሻዩ እንደፈላ ይችል ልምጣ።
ሀናን ማግኘት። ግን ቆይ የት ልትሄድ ትችላለች?
እንጃ።
ምናልባት አንዲት ጓደኛዋ ጋር።
የት?
ገንዘብ ልትሰጠኝ ትችላለህ?
እሱ ነው ችግሩ። ይበቃል።
ጌቱ የት ሄደ?
ጌቱ የለም።
በጠዋት የት ሄደ?
ሊሊ፣ ሀና ስለምትባል ልጅ የምታውቂው ነገር አለ?
ሀና ማናት አባ?
ሀና በላቸው።
እሷንማ በደንብ አውቃታለሁ። እንደውም የማታው የጌቱ ድርሰት መነሻ ሀሳብ እኮ የእሷ ነው። ጌቱ ጽፎ እንደጨረሰ ደስ ብሎ ላዘጋጁ የሰጠሁት እኔ ነኝ። እንዴት አሪፍ መሰለ ግን አባ፣ አንተ ግን ሳታየው
አየሁት።
መቼ አየህ? እኔ እንደውም surprise ላደርግ ስል
ሊሊዬ፣ ጌቱ ከሀና ጋር ያለው ቀረቤታ እምን ድረስ ነው? አትደብቂኝ። የፍቅር ነው?
አዎ፣ ግን ለምን ጠየከኝ?
ማታ ያ መርማሪ ጓደኛዬ ሳሉ መጥቶ ነበር። በድራማው ውስጥ ያየው ነገር ሳይኖር አይቀርም ጌቱን ሊያነጋግረው ፈልጎ ነበር።
ለምን
ድራማ ውስጥ የወንድሜን አሟሟት የሚጠቁም ፍንጭ አገኘሁበት ነው የሚለው።
እንዴ? እንዴት ሊሆን ይችላል?
እኔም አይሆንም ብዬ ነበር። ነገር ግን ጌቱ ሳህሉ እንደፈለገው ሲያውቅ ማታውኑ በመስኮት ዘሎ አመለጠ።
ምን?
ስለዚህ ጉዳይ አንቺ የምታውቂው ነገር የለሽም?
እኔ ጌቱ ካለፈው ስራ የተሻለ ጥሩ ስራ መስራቱን መነሻ ሀሳቡ ያና እንደሆነ ብቻ ነው የማውቀው።
ሌላስ?
ሌላማ ድርሰቱን ለፊልም ዳይሬክተር የሰጠሁት እኔ ነኝ።
ታዲያ ጌቱ ለምን አመለጠ?
ምን ግራ የገባ ነገር ነው አባ። ቆይ ለምን አልደውልለትም?
አትድከሚ፣ ሞባይሉን ዘግቶታል።
እሺ ምን አገኘ?
ያን ያህል የሚረባ ነገር የለም።
ታየ ምን ነካ? መረጃ አነሰ ተብሎ መናቅ እንደሌለበት ለአንተ መንገር
ያገኘሁትንማ መዝግቤ ይዣለሁ። እንዲያውም አንድ ወጣት አዎ፣ ሌሊት ቤቷ ድረስ ፈልጓት እንደነበር ዘበኛው ነግረውኛል።
ወጣት ማን ነው ስሙ?
ስሙን ባይነግሩኝም ከሽማግሌው ገለጻ ያው ጌቱ ይመስለኛል።
በጣም ጥሩ፣ በጣም ጥሩ። አሁን በአስቸኳይ የከተማው መውጫ በሮች በሙሉ በደንብ ይጠበቁ። በተጨማሪም የእሷም የእሱም ፎቶግራፎች ይባዙ። ቻይት ከእጃችን እንዳትወጣ። ሌላው ከቴሌቪዥን ፊልሙን ኮፒ አድርገህ ማምጣቱ እንዳትረሳ።
ዝም ባለ አፍ ዝንብ አይገባበትም አሉ። በጣም ጥሩ ዘይደሻል።
አሁን ገና ተሰከረ። ልብሴ ግን ምን እንደበደለሽ አላውቅም።
ሰሞኑን ጌቱ ደስተኛ ሆኗል ልበል?
አዎ አዲሱ ድራማው እየተሰራለት ነው።
እንዴት ነው? ጥሩ ነው?
እኔ ወድጄዋለሁ። እንደውም ዋናዋን ገጸ ባህሪ የምጫወተው እኔ ነኝ። ግን አባ ብታይ በጣም አሰቃቂ ነው።
Ready, action. Cut። ስማ፣ አንድ ነገር ልንገርህ፣ ካሜራ ሳይሆን ጆንያ ብትሸከም ይሻላል።
እሺ አሁን ታዲያ ምን ተፈጠረ?
ምን ተፈጠረ?
ታዲያ
እሺ ለዛሬ ይብቃ። ዕቃ ሰብስቡ እናስገቡ። እናንተ ደግሞ የማይመስል ግነታችሁን አቁሙና ነገ በዚሁ ሰዓት እንገናኝ። ይዙ ጨርሻለሁ።
እዚህ ነው።
ጨረስኩ።
Les anges dans nos campagnes ont tâtonné l'hymne des cieux et l'écho de nos montagnes redit ces chants mélodieux.
ቆይ ግን ለምንድን ነው እንደምትናገራቸው?
ሊሊዬ በእኔ ቦታ ሆነሽ ብታያቸው እኮ አይደለም መናገር በመጥረቢያ ነው አናታቸውን የምትፈልጨው። እንዴ አሁን ለእነሱ ተቆርቁረሽ ነው እንዴ ዝም ያልሽው?
እባክህ ዛሬ ለራሴ እኔ ድብልቅልቅ ብሎብኛል።
ምኑ ጥበቡ ከሆነ
አትቀልድ እባክህ።
እንዴ ምንድን ነው እሱ? ምን ሆነሻል?
ችግር ተፈጥሯል።
የምን ችግር ነው የተፈጠረው?
ጌቱ ጠፋ።
ጠፋ? የት ነው የሚጠፋው?
እኔ እንጃ ትላንት በታየው ድራማ ሳቢያ ሳይሆን አይቀርም።
እንዴት?
የአባቴ ጓደኛ መርማሪ ፖሊስ ትላንት ሌሊት መጥቶ ስለ ድራማው ሊያነጋግረው ሲፈልግ ጌቱ በመስኮት አመለጠ።
ለምን እንደፈለገው ሳያውቅ የወንድምሽ ችኩልነት እኮ እንደው አንዳንዴ ቅጥ ያጣ እኮ ነው። ቅጥ።
ችኩልነት ሳይሆን አንድ የገባው ነገር ሳይኖር አይቀርም።
ታዲያ ወንጀል የሰራ ይመስል ምን በሌሊት ያስመልጠዋል? ሊያውም እሳት የላሱ ጠበቃ አባት እያለ።
ጌቱ እልህኛ ነው። ባለፈው ጊዜ የፊልም ጽሑፍን ስታጣጥልበት ጊዜ
ሊሊ please፣ ይሄን ነገር ደጋግመሽ አታንሽብኝ።
በአንተ እልህ ተነሳስቶ ይህንን ጽሑፍ እንደጻፈ ታውቃለህ።
ጥሩ ነው። አየሽ፣ ስህተቱን እንዲያይና በእርግጥም እኔ እንዳልኩት ሰው ሰው የሚሸት የጥበብ ፍሬ ስለወጣው።
እልሁ ግን የማይሆን ጣጣ ውስጥ ከተተው።
አንዴ Hello፣ አቤት፣ እየመጣው ነው። እሺ፣ እየመጣው ነው። አንዴ ትንሽ ስራ ይዤ ነው። እሺ፣ እሺ፣ ቻው።
እና አንቺ ጋር ነው አይደል ያለችው?
ሳትነግር ነው እንዴ መጣችሁ?
አይ መንገርስ ነግራኛለች።
ደህና አይደላችሁ?
ደህናስ ደህና ነን፣ ግን
ምን ነው ችግር አለ?
አዎ ትንሽ ችግር አለ።
መቼም ያንቺና የፔንጂዬ ፍቅር ግርም ነው የሚለኝ።
በፊንቺማ አትምጪ፣ ስነ ስርዓት።
በይ እባክሽን ተነሽ።
እንዴ የት ነው የምንሄደው?
ተነሽ እንሂድ። ከ library አቋርጬ የመጣሁት እኮ ከአንቺ ጋር ለመዝናናት ብዬ ነው።
እና አታጠኝም?
ግድ የለሽም ድሪምላንድ አልናፈቀሽ?
አንደኛ ያልሽ በጣም መሽቷል።
ይምሽ ግድ የለሽም።
ሁለተኛ ነገ ፈተና አለብሽ፣ ማጥናት አለብሽ።
ከምወዳት ጓደኛዬ ጋር ድሪምላንድ ብዝናና እንዳጠናው ነው የሚቆጠር።
ምን ቸገረኝ? ፒንቺ ፒንቺ
ምን ለመሆን
ፒንቺዬንማ ጥዬ የትም አልሄድም።
እና እሷን ይዘን ልንጓተት ነው?
እና እሷን ጥዬ ልሄድ ነው?
በሽታ ድሮም ጥፋት የራሴ ነው።
ኦሆ የዛሬውስ ጫን ያለ ነው። በይሽ ተነሽ።
ምን ያህል እንደምወድሽ ግን ታውቂያለሽ?
እንደዚህ አይነት ተራ አባባል እንደሚያስጠላኝ ነግሬሃለሁ።
ቆይ ፍቅሬን ለመግለጽ የግድ አዲስ አባባል መፍጠር አለብኝ?
ከቻልክ ይልቅ ቦታ እንቀይር።
የት እንሂድ?
የሆነ ጭፈራ፣ ጫጫታ ምናምን ያለበት ቦታ እንሂድ።
እዛ የደነስነው አይበቃንም እንዴ?
ሀና ሀና
ሀኒ በእግዚአብሔር ሀኒ
አንተ ልቀቀኝ! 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 ዞር በል ልቀቀኝ!
ረጋ በይ እስኪ ተረጋጊ፣ ተረጋጊ እባክሽ።
እንዴ ልቀቀኝ እኮ ነው የምልህ። አንቺ ዝም በይ። የምትሰሪውን ታውቂያለሽ?
እሺ ረጋ በያ ታዲያ
እሷን ተያትና እኔን አናግሪኝ።
ልቀቀኝ! አንተ ዛሬ አልቀመጥም።
ምን አለበት?
አንተ እንዳትዋረድ ዛሬ ልቀቀኝ!
ሀኒ
ምን አለበት?
በእግዚአብሔር ልቀቀኝ! አልቀመጥም።
ረጋ በያ ተረጋጊ።
አንተ ዛሬ እንዳትዋረድ ልቀቀኝ። ኤልሳ በእግዚአብሔር ምንም የምታውቂው ነገር የለም። በማያገባሽ አትግቢ።
እሺ ረጋ በይ
ልቀቀኝ!
በቃ ለአንድ መጨረሻ ጊዜ
በእናትሽ፣ በእናትሽ ሀኒ፣
ገለኸኛል እኮ። ቆይ ምን ባረኩ?
ሀኒ በእናትሽ እንደው በእግዚአብሔር ስሞትልሽ ሀኒ በእግዚአብሔር በቃ ረጋ ብለሽ አነጋግሪው።
ልቀቀኝ! ባመንኩ ነው። ልቀቀኝ! ልቀቀኝ! ወደዛ ልቀቀኝ እኮ ነው የምልህ። ኤልሳ በእግዚአብሔር ተይኝ።
በእግዚአብሔር ስሞትልሽ በእናትሽ በእግዚአብሔር ሀኒ ረጋ ብለሽ እሺ አናግሪው በእናትሽ።
እሺ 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 እኮ አልኩኝ። በቃ ተይኝ።
እሺ ረጋ
ይቅርታ ኤልሳ፣ እኔ እና እሱ እንነጋገራለን። ይቅርታ አንቺ ሂጂ። እሺ ያንተን ስኬት ለማሟላት ስትል እኔን የመስዋዕት በግ አደረግከኝ።
ቢያንስ የአንቺ ታሪክ መሆኑን ባውቅ ኖሮ ስምሽ caption ላይ እንዲወጣ አደርግ ነበር።
በፈጠረ ልታግባባኝ አትሞክር። ይልቅ ፖሊሶቹ የት አሉ?
የምን ፖሊስ?
ልታዘኝ አይደል የመጣኸው? ከዚህ በኋላ መፈራ ይመስልሃል? ልቀቀኝ! አንተ
አለቅሽም፣ አለቅሽም። ስህተቴን አምኜ ይቅርታ ልጠይቅሽ የመጣ ይመስልሻል?
ድልህን ከኔ ጋር ልታጣጥም እንደሆነ እገምታለሁ።
ሀኒ
አንዴ አትበለኝ ወደዛ።
ባይሆን መጠጡ እንኳን ይቅርብሽ።
እባክህ ይቅርብኝ።
ነው መጠጥ ይቅርባት ያለ።
ሀና፣ ሳህሉ እኔንም የአንቺን ያህል እንደሚያሳድደኝ ታውቂ የለ?
And they live a life of false pretense every day, each and every day. Yeah. These are the big fish who always try to eat down the small fish. The small fish. They would do anything to materialize their every wish. Oh yeah, oh yeah. But woe to the down presser. They eat the bread of sorrow. Woe to the down presser. They eat the bread of sad tomorrow. Woe to the down presser.
ማንም ጨካኝ ሊበድልሽ ከሚችለው በላይ በድዬሻለሁ።
ግን ለምን? ምን አረኩሽ?
ምንም ምንም እንኳን እኔ ማንንም ምንም የማድረግ ፍላጎት እንደሌለሽ አውቃለሁ።
የተዘጋውን ልቤን ከፍተህ ጉዴን ሳይ እንዲሞቀው ካደረግክ በኋላ
ቆይ ታሪኩ ላይ ማለት ውቢት ማን ናት? ማለት ጽሁፍሽ ላይ ሚስዋ እያልሻት ሀና፣ በፍጹም አይሆንም። ያ ታሪክ አንቺ ላይ የደረሰ ሊሆን በፍጹም አይችልም። እኔ ምስኪን አሁን ከምን ጊዜውም በላይ ግልጽ ብሎልኛል። ምን ያለው ትውር ነበርኩ። ከአሁን ወዲያ ሸክምሽን የምሸከምልሽ እኔ ነኝ።
ምን የረሳሁትን ሳቅ ባታስቀኝ።
ማንንም እንደማታምኚ አውቃለሁ፣ ግን አንድ ነገር ብቻ አትለምኚኝ። አሁን ለጊዜው እዚሁ ጓደኛሽ ኤልሳ ጋር ተቀመጭ።
ለምን አንተም እንደኔ ተዘበራርቆብሃል ማለት ነው?
በፍጹም አሁን ከመቼውም ጊዜ በላይ ግልጽ ቁልጭ ብሎልኛል። ማነው? ክፍል ተሳስተህ ነው። እንተኛ እንተኛ እንተኛ። ክፍል ተሳስተው ተኛ።
ባልተጨበጠ ነገር ልጅን ከቤቱ አስወጥተህ እንዲህ በዋዛ የምንላቀቅ ይመስላል?
እያስፈራራኝ ነው እንዴ? ነው እያስፈራራኝ ነው።
አይደል? እኔ እኮ የምልህ ይኸውልህ፣ በችኮላ የምትወስዳቸው እርምጃዎች በሙሉ ምን እንደሚያስከትሉብህ እየነገርኩህ ነው ያለሁት።
የኔስ ወንድም የኔስ ወንድም የኔ ወንድም ደግሞ ደመከልብ ሆኖ ይቅር ነው የምትለው ነው?
እንዴ ፖሊሳዊ ስነ ምግባር እኮ ከይሆናል ጥርጣሬ ይልቅ በተጨባጭ ፍንጭ ላይ ማተኮር እንዳለብን።
ጠና ወዳጅነታችን በመከባበር ላይ እንደተመሰረተ አምናለሁ።
አንድ ልጅን ከጉያዬ ነጥለህ ስትወስድ እያከበርከኝ ነበር።
ያንተ ልጅ የደበቀው ምስጢርና የራሱ ፍርሃት እንዳልተነበረው አንተ ራስህ ታውቀዋለህ።
ያለፈው ስህተትን እየደገምክ መሆኑን ግን አትርሳ።
አታስፈራራኝ። እሺ፣ አታስፈራራኝ፣ አታስፈራራኝ።
በከንቱ ነገር እንኳን አንተን ማንንም እንደማልነካ ታውቀኛለህ። በወንድምህ ሞት ምክንያት አንዲት ንጹህ ሴትን ማንገላታትህን ረሳው።
ቆይ አንተ አሁን
አለቅነቱን ባሻገር ጓደኛዬ ስለሆንክ እንጂ የሙያ ብቃት መፈተን አልነበረም።
No no no፣ እኔ ባየሁበት አይን እንዴት ማየት አቃተ ብዬ ነው እንጂ።
የቲቪ ድራማ እንደ ዋና የምርመራ ማስረጃ መቁጠር።
ማስረጃ ወጣኝ። Okay፣ ታሪኩ ፍጹም ከወንድሜ ታሪክ ጋር መመሳሰሉ ሀሳቡ የመነጨው ደግሞ ከማደጎ ልጁ ከሀና በላቸው መሆኑ ምንም ሀሳብ አይሰጥም።
እሺ፣ በወቅቱ ለምንድን ነው ሀናን ከጥርጣሬው ነፃ ያደረጋት?
ሀና በሱ ሀዘን እንዳይሆነች ልጅ እንዴት አድርጌ ልጠርጥራት?
አሁንም እኮ እርግጠኛ አይደለም።
በቃ ታየ፣ በቃ አፍ አውጥተህ ደደብ ነህ እያልከኝ እኮ ነው እንጂ ከታሪኩ መመሳሰል ባሻገር የእሷም የደራሲ ተብዬውም በአንድ ጀንበር መሰወር ምንም ፍንጭ ካልሰጠህ ቶ ለማንኛውም ክትትሉ ተጠናክሮ እንዲቀጥል እፈልጋለሁ።
እንዴ? ተው እንጂ።
ኤልሲ፣ ኤልሲዬ፣ መቼም እኔ የማልረባ ሰው ነኝ አይደል?
ምን አደረግሽ?
ይቅርታ አድርጊልኝ፣ በጣም አስቀየምኩሽ።
አላስቀየምሽኝ። ይልቅ አሁን ነው የምቀየምሽ። ደግሞ በእኔና አንቺ መካከል እንደዚህ አይነት ነገር ይኖራል?
እሱስ የለም፣
ይልቅ ጌቱን አስቀየምሽው። እኔ እንዴት አንጀቴ እንደበላኝ አትጠይቂ። እኔ በእናትሽ ጌቱን አታስቀይሚ።
እሱ እኮ ዝም ብሎ እያናደደኝ ነው።
ተይ ተይ በእናትሽ እኔ ከአንቺ ባላቅም ጌቱን የመሰለው እንደለም። ነግሬሽ የለ አርቲስቶች ሲባሉ እጃቸው እስክትገቢ ድረስ ነው አበድኩልሽ የሚሉት። ከዛ በኋላ ግን በነፍሰ ስጋሽ ነው የሚጫወቱት። ጌቱ ግን
አውቃለሁ ጌቱ እንደዚህ አይነት ሰው እንዳልሆነ አውቃለሁ።
እንዴት እንደምትጨቃጨቁት። እሺ
ኤልሲዬ በእናትሽ በቃ ሁሉን ነገር ተይው። በቃ ትንሽ እየረፈደ እኮ ነው። እኔ ደግሞ ቁርስ ልስራልሽ።
እባክሽን ሰርቼ የተኛሁት ነው።
ተነሺ።
አቶ ጌቱ እንኳን ደህና መጣህ። ግባ ግባ። እሺ፣ ሀናን የታረካት?
ሀና
አዎ ሀናን። ወንጀለኛ መተባበር እንደሚያስጠይቅ አታውቁም? ይልቅ ሀና ያለችበትን ብትነግረን ነገሮች ሁሉ ቀላል ይሆናሉ።
ስንቴ ልናገር፣ የማውቀው ጉዳይ የለም።
ከአንዲት ወንጀለኛ ይልቅ እኔ የአባትህ ጓደኛ አብሬ የኖርኩት አልሻልም?
እና ገና ለገና የአባቴ ጓደኛ ነህና አንዲትን ንጹህ በመወንጀል እንድተባበር ትሻለህ?
አንድ ነገር ልንገርህ፣ ሀና ያለችበትን ቦታ ካልነገርከንና የዕለት ውሎ መመዝገቢያዋን ዋናውን ካልሰጠህን እዚችው ትበሰብሳታለህ።
ህግ ከሌለ ያሻህን ማድረግ ትችላለህ።
ይልቅ የመጨረሻ እድልን ብትጠቀምበት ይሻልሃል። የት ነው ያለችው? ሀና የት ነው ያለችው? ንገረኝ።
አላውቅም አልኩህ እኮ።
አታውቅም? አታውቅም? ጥሩ
ስልክ መደወል እፈልጋለሁ።
ነው።
ሄሎ አባባ።
አባ ልትወጣ ነው እንዴ?
ምን ነው ፈለግሽኝ?
አይ የጌትሽ ነገርስ
ጌቱ አሁን ደውሎ ነበር።
ምን አለ? የት ነኝ አለ?
ሰዓት ሁሉ ሳያስረው አይቀርም። እኔም ወደዛው መሄዴ ነው።
ቆይ ለምን ድርሰት ተጻፈ ተብሎ ነው የሚታሰረው?
ይልቅ ሊልዬ፣ ሀና ግድያውን ፈጽመዋለች ብለሽ ታምኛለሽ?
እንዴ ምን ማለት ነው?
ይኸውልሽ ድራማው የተጻፈው ከግል ማስታወሻዋ ላይ ከሆነ ግድያውን ፈጽመዋለች ማለት እንችላለን።
በጭራሽ ሊሆን አይችልም አባዬ።
ዋናው ነጥብ ግን ለምንና እንዴት ገደለችው የሚለው ነው።
የፈለገ ይሁን፣ ይህን ጉዳይ ግን ዛሬ ህዝብ ማወቅ አለበት።
ሊሊ አትቸኩይ፣
አይሆንም። ዛሬውኑ ለጋዜጠኞች አሳውቃለሁ።
አትቸኩይ አልኩሽ። እኔ አሁን ወደዛው መሄዴ ነው።
በቃ እመጣለሁ አሁን። እሺ ቻው።
በመጨረሻም እዚህ አዲስ አበባ ውስጥ አንድ ወጣት ደራሲ በጻፈው የቴሌቪዥን ድራማ ሰበብ በፖሊስ ቁጥጥር ስር መዋሉ ተነገረ። የጌቱ ጠና ድርሰት በሆነውና በቴሌቪዥን በተላለፈው ፈለግ በተሰኘው በዚህ ተወዳጅ ድራማ ላይ በመሪ ተዋናይነት የምትተውነው የደራሲው እህት አርቲስት ሊሊ ጠና ለሪፖርተራችን እንደተናገረችው ወንድሟ በጻፈው ድርሰት ምክንያት በፖሊስ መያዙ አግባብ በመሆኑ የሚመለከተው ተናግራለች።
አሜን። አንቺ ምንድን ነው እሱ?
ለዝርዝሩ ሪፖርተራችን አንተነህ መርዕድ።
በሌላም በኩል ፈለግ ድራማን በመሪነት ያዘጋጁት ዳይሬክተር መክብብ ታደሰ ጉዳዩን አስመልክተው ለጋዜጠኞች በሰጡት አስተያየት እንደገለጹት፣
ደራሲ ጌቱን በቅርብ አውቀዋለሁ። ፈለግ የተሰኘውን ድራማ በማዘጋጅበትም ወቅት ይበልጥ ለመቀራረብ ችለናል። ነገር ግን ምንም አይነት የስነ ምግባር ችግር አላየሁበትም። በመታሰሩም በጣም ነው የደነገጥኩት። በተለይ ደግሞ ከድራማው ጋር በተያያዘ መሆኑ ለእኔ ዱብዳ ነው።
ደራሲ ጌቱ ጠናን በቁጥጥር ስር አውለው ምርመራውን በማካሄድ ላይ የሚገኙት መርማሪ ሳሉ ታለ በበኩላቸው ለምን ሊታሰር ቻለ በሚል ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ፣
መርማሪ ፖሊስ ሳለ ደራሲ ጌቱ በምን ምክንያት እንደታሰረ ባጭሩ ቢገልጹልን።
አሁን ምንም የምናገረው ነገር የለም። ምርመራውን በአጭር ጊዜ አጠናቀን እንደጨረስን ያኔ ማብራሪያ እንሰጥበታለን።
አባባ በእኔ ምክንያት እንድትጨነቅ አልፈልግም።
ንዴት እንጂ ጭንቀት እንኳን አይነካክም።
ለምን መጣሽ?
ከዚህ በኋላ የትም መሰወር አልችልም።
ጉዳዩን እኮ እየመረመርኩ ነፃ የምትሆኚው።
የጌቱ አባት አይሳሳቱ፣ ወንጀለኛ ነው።
ሆን ብለሽ የፈጸምሽው ድርጊት አይደለም፣ ራስሽን ለመከላከል ስትይ ያደረግሽው ነገር እንጂ። ስለዚህ በሕግ ፊት ነፃ ነሽ።
እባክህ የእኔ ወንድም የመርማሪ ሳህሉን ቢሮ ታሳየኝ።
ወይዘሪት ሀና ልታይኝ በመምጣትሽ በጣም ደስ ብሎኛል።
አመሰግናለሁ። ይልቅ ይኸው መጥቼልሃለሁ። ንጹህ ልጅ ግን ልቀቀው።
በሚመለከትሽ ነገር ላይ ብቻ አተኩሪ። ማነህ ታየ ጋር ውሰድልኝ።
እኔ ወይዘሪት ሀና በላቸው የተባልኩ
በ48 ሰዓት ውስጥ በፍርድ ቤት ትቀርቢያለሽ። ከሳሽ አቃቤ ሕግ፣ ተከሳሽ ወይዘሪት ሀና በላቸው ወንጀሉ በ1994 ዓ.ም የወጣውን የወንጀለኛ መቅጫ ሕግ ቁጥር 32 1 ሀ እና 522 1 ሀ የተመለከተውን በመተላለፍ ሲሆን የወንጀሉን ዝርዝር ተከሳሿ አስቀድማ በማሰብ ወይም ምክንያት በማድረግ አሳዳጊዋ የነበሩትን አቶ በላቸው ቶላን በግንቦት ወር 1991 ዓ.ም ልዩ ስሙ ኮተቤ ተብሎ በሚጠራው ቦታ ከምሽቱ በግምት 4 ሰዓት ላይ እጅግ ጨካኝና ነውረኛ በሆነ መንገድ ከግንድ ጋር አጋጭታ በመግደሏ በፈጸመችው ከባድና በግፍ የሰው መግደል ወንጀል ተከሳለች። ወይዘሪት ሀና በላቸው በተከሰስሽበት ጉዳይ ጥፋተኛ ነሽ ወይስ አይደለሽም?
አይደለም።
ተከላካይ ጠበቃ አለሽ ወይስ የለሽም?
አለ።
ይኸው ቀርቤያለሁ ክቡር ፍርድ ቤት።
ተከላካይ ጠበቃ በሰጠችው ቃል ላይ ተቃውሞ አለ ወይስ የለም?
የለኝም ክቡር ፍርድ ቤት።
አቃቤ ሕግ የምትሰጠው አስተያየት አለ?
ተከሳሽ ጥፋተኛ አይደለሁም ስላለች ማስረጃ አቀርባለሁ። ማስረጃዬም ተከሳሽ በቀዳሚ ምርመራ ፍርድ ቤት ድርጊቱን መፈጸሟን አምና የሰጠችው የእምነት ቃል ነው። ከመዝገቡ ጋር ተያይዟል። ከዛ ውጭ የማቀርበው ማስረጃ የለም።
ተከላካይ ጠበቃ የምትሰጠው የምታቀርበው ተቃውሞ አለ?
ሟች ከዚህ ዓለም በሞት የተለየው በተከሳሽ ላይ አስገድዶ ለመድፈር ካደረገባት ጥቃት ተከሳሽ ራሷን ከጥቃት ስትከላከል በተደረገው ትንቅንቅ የግል ተበዳዩ ከግንድ ጋር ተጋጭቶ በመውደቁ ምክንያት ስለመሆኑ የሰው ማስረጃ አለ። እንዲሁም የግል ተበዳዩ በየጊዜው አስገድዶ ለመድፈር ወንጀል ይፈጽምባት እንደነበረ የሚያስረዳ አሁንም የሰው ማስረጃ አለ። ክቡር ፍርድ ቤት የሰዎችን ማስረጃ እንዳቀርብ ይፈቀድልኝ።
አቃቤ ሕጉ ካቀረበው ክስ ላይ ተከሳሽ ጥፋተኛ አይደለሁም በማለት መልስ የሰጠች ቢሆንም አቃቤ ሕጉ ባቀረበው የሰነድ ማስረጃ ተከሳሽ ፍርድ ቤት ቀርባ ድርጊቱን መፈጸሟን አምና መልስ ሰጥታለች። በዳኛ ፊት የሚሰጥ የእምነት ቃል ሙሉ እምነት የሚጣልበት ነው። በዚህም መሰረት ተከሳሽ በአቃቤ ሕጉ ማስረጃ በዚህ ፍርድ ቤት ስለተመሰከረባት ትከላከል ብለናል። ተከላካይ ጠበቃ የተከሳሽን መከላከያ ማስረጃ ለመስማት ለሚያዝያ 25 ቀን 1992 መዝገቡ ተቀጥሯል። የመከላከያው ጥብቅና ማስረጃው ከቀጠሮ በፊት ከመዝገቡ ጋር ይያያዝ። ለመከላከያ ምስክር መጥሪያ ይጻፍ። የዛሬው ችሎት በዚሁ አብቅቷል። ተከሳሽ በመከላከያ ማስረጃነት አቅርበው ሰነድ ላይ ተገቢውን ብይን ለመስጠት የተከሳሽ የመከላከያ ምስክሮችን በቅድሚያ መስማት አስፈላጊ ሆኖ ተገኝቷል። በዚህ መሰረት የተከሳሽ የመከላከያ ምስክሮች ቀርበው የምስክርነት ቃላቸውን እንዲሰጡ ታዟል። ተከላካይ ጠበቃ ምስክሮች ቀርበዋል።
አዎ ክቡር ፍርድ ቤት።
እሺ፣ የመጀመሪያው ተከሳሽ መከላከያ ምስክር ወይዘሪት ሀና በላቸው ራሷ ተከሳሽ ናት። ወደ ምስክርነት ማሰሚያ ቦታ መጥተሽ ምስክርነትሽን ስጪ።
በእውነት ለመመስከር በእግዚአብሔር ስም ምያለሁ።
በእውነት ለመመስከር በእግዚአብሔር ስም ምያለሁ።
ተከላካይ ጠበቃ ምስክሯ የምትመሰክርበት ጭብጥ ምንድን ነው?
ድርጊቱ የተፈጸመው የግል ተበዳይ ተከሳሽን አስገድዶ ለመድፈር ሲታገላትና ተከሳሿም ራሷን ከተፈጸመባት ጥቃት ለመከላከል በተፈጠረው ትንቅንቅ የግል ተበዳይ በአካባቢው ከነበረው የዛፍ ግንድ ጋር ራሱ ተጋጭቶ በመውደቁ ምክንያት መሆኑ ነው። እንዲሁም ተከሳሿ እድሜዋ ከደረሰበት ጊዜ ጀምሮ በማስገደድ የመድፈር ተግባር ይፈጽምባት እንደነበረ ነው።
እሺ፣ ጥያቄህን ጀምር።
ድርጊቱ በተፈጸመበት በግንቦት በ1991 በአንቺና በሟች መካከል የተፈጸመውን ግጭትና የነበረውን ሁኔታ ለክቡር ፍርድ ቤቱ አስረጅ።
አቃቤ ሕግ የምታቀርበው መስቀለኛ ጥያቄ አለ?
አዎ አለኝ።
መጠየቅ ትችላለህ።
ለፍርድ ቤቱ በሰጠሽው ቃል ሟች በተደጋጋሚ ጊዜ የወሲብ ጥቃት በማስገደድ ፈጽሞብኛል ብለሻል። ነገር ግን ለምን ለሕግ አላሳወቅሽም? ከቤት ውስጥ ለምን ለመውጣት አልሞከርሽም?
ከልጅነቴ ጀምሮ ያስፈራራኝ ስለነበር ፈርቼ ነው።
ሁለተኛ ምስክር ወይዘሮ ሰኢዳ መሐመድ ናቸው። ተከላካይ ጠበቃ ምስክር የተጠራበትን ጭብጥ አስመዝግቡ።
የግል ተበዳይ በተከሳሽ ላይ በየጊዜው የወሲብ ጥቃት ሲፈጽሙባት መቆየታቸውን የሚያስረዱ ናቸው።
እኔ የማውቀው ሁልጊዜ ሲጨቃጨቁ ልጅቷ ማመሯ ስታለቅስ ነው የማውቀው። ማታ ማታም አንዳንድ ጩኸት ሰማ ነበር እና እሳቸው ሁሌም እየጠጡ የሚገቡ ነው የማውቀው። እሳቸው እኔንም ያስቸግሩ ነበረ፣ እምቢ ብዬ ነው እንጂ።
ሟች ተከሳሽን አስገድዶ ሲደፍር አይተሻል ወይስ አላየሽም?
እኔ ጩኸት ሰምቼ ወደ መኝታ ቤታቸው ጋር ሲሄድ በሩ ተዘግቶ ሲታገሉ ሰምቻለሁ። ከቀዳዳ ሳይም ከበር ቀዳዳ ሲታገሉ አይቻለሁ።
ይህ የሆነው መቼ ነው?
ቀኑን አላስታውስም።
ጥያቄን ጨርሻለሁ።
ሶስተኛ አቃቤ ሕግ ምስክር አቶ አስማማው ኃይሉ ነው። ተከላካይ ጠበቃ ይህ ምስክር የሚያስረዳልህ ምንድን ነው?
ድርጊቱ በተፈጸመበት ዕለት ሟችና ተከሳሽ ሲታገሉ እንደነበረ የሚያስረዳልኝ ነው።
ሲያሳድዳት ሲታገሉና ሲወድቁ አይቻለሁ።
ሟችና ተከሳሽ ሲታገሉ አይቻለሁ ብለሃል። ለመሆኑ ይህ የሆነው መቼ ነው? ስንት ሰዓትስ ነው?
ከምሽቱ 4 ሰዓት ላይ ነው።
ይህ ጊዜ ደግሞ በጣም የሚጨለምበት ጊዜ ነው። እንዴት ልትለያቸው ቻልክ?
የመንገድ መብራት ነበር።
ጥያቄን ጨርሻለሁ።
ፍርድ ቤቱ መዝገቡን መርምሮ ውሳኔ ለመስጠት ለሰኔ 20 1992 ዓ.ም. ቀጥሯል። የዛሬው ችሎት በዚህ አብቅቷል።
አፋጣኝ ፍትህ ለሀና በላቸው! አፋጣኝ ፍትህ ለሀና በላቸው! ፍትህ ለተጠቁ ሴቶች! ፍትህ ለተጠቁ ሴቶች! የቤት ውስጥ ጥቃቶች ይወገዱ! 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 አስገድዶ መድፈርን እናወግዛለን! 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 ፍትህ ለተጠቁ ሴቶች! ፍትህ ለተጠቁ ሴቶች! ፍትህ ለተጠቁ ሴቶች! የቤት ውስጥ ጥቃቶች ይወገዱ!
አቃቤ ሕግ በተከሳሽ ላይ መስርቶት የነበረው ክስ ባጭሩ ተከሳሿ ወይዘሪት ሀና በላቸው አሳዳጊዋ የነበረውን አቶ በላቸው ቶላ እጅግ ጨካኝና ነውረኛ በሆነ መንገድ ከግንድ ጋር አጋጭታ ገላለች የሚል ሲሆን፣ ሟች ጭንቅላቱ ላይ በደረሰው ምት ደሙ ፈሶ መሞቱን የሚገልጽ፣ የሐኪም ማስረጃ ቀርቦልን አይተናል። ተከሳሽ ይህንኑ ክስ እንድትከላከል ፍርድ ቤቱ ብይን ሰጥቶ ተከሳሽ የመከላከያ ምስክሮቿን አቅርባ አሰምታለች። የተከሳሽ ምስክሮች የሰጡት የምስክርነት ቃል ተከሳሽ ራሷን ለመከላከል በማትችልበት ሁኔታ የወሲብ ጥቃት እንደተፈጸመባት መስክረዋል። ሟችን በለመደው አኳኋን በተከሳሽ ላይ ዳግም የወሲብ ጥቃት ሊፈጽም ከተከሳሽ ጋር ከፍተኛ ትግል ውስጥ እንደነበር የአይን ምስክሮች አረጋግጠዋል። በዚህ ምክንያት ሟች የሞተው ተከሳሽ በወንጀለኛ መቅጫ ሕግ ቁጥር 74 መሰረት ከሟች ዳግም የወሲብ ጥቃት ራሷን ለመከላከልና ለማዳን ባልሞት ባይ ተጋዳይነት ከሟች እጅ ለማምለጥ ስትታገል መሆኑን ፍርድ ቤቱ በመገንዘቡ ተከሳሽ ከወንጀሉ በነፃ እንድትሰናበት በሙሉ ድምፅ ወስኗል። ተከሳሽ ከወህኒ ቤት በዛሬው ዕለት እንድትፈታ መልቀቂያ ይጻፍ፣ መዝገቡ ፍርድ አግኝቶ ወደ መዝገብ ቤት ይመለስ ብለናል።
አንቺ ልጅ አደራ፣ አንቺ ልጅ አደራ፣ ስወድሽ ወድጄ ኦሆይ ልኖር ካንቺ ጋር፣ ኦሆይ ልኖር ካንቺ ጋር። አንቺ ልጅ፣ አንቺ ልጅ፣ አንቺ ልጅ አደራ፣ አንቺ ልጅ አደራ፣ ስወድሽ ወድጄ ኦሆይ ልኖር ካንቺ ጋር፣ ኦሆይ ልኖር ካንቺ ጋር። ካላንቺ በስተቀር ኦሆይ ሌላ ካልኩኝ ይቅር፣ ኦሆይ ሌላ ካልኩኝ ይቅር፣ ካላንቺ በስተቀር ኦሆይ ሌላ ካልኩኝ ይቅር፣ ኦሆይ ሌላ ካልኩኝ ይቅር። መሆኑ አይደለም ወይ ኦሆይ እርግጠኛ ፍቅር፣ ኦሆይ እርግጠኛ ፍቅር መሆኑ አይደለም ወይ ኦሆይ እርግጠኛ ፍቅር፣ ኦሆይ እርግጠኛ ፍቅር። ከአንቺ ጋር ልኖር ስል ኦሆይ በጥሩ ሁኔታ፣ ኦሆ በጥሩ ሁኔታ፣ ከአንቺ ጋር ልኖር ስል ኦሆይ በጥሩ ሁኔታ፣ ኦሆይ በጥሩ ሁኔታ። ቀልድና ጨዋታሽ ፈገግታሽ ናፈቀኝ፣ ፈገግታሽ ናፈቀኝ ሸግዬ፣ የት ነው ያለሽበት? ትዝታሽ ቸገረኝ፣ ትዝታሽ ቸገረኝ ሸግዬ፣ በልብ አስቀርቶ አይቶ ተመልክቶ፣ አይቶ ተመልክቶ ሸግዬ፣ ልቤ ባንቺ ብቻ ብሎ ተገዝቶ፣ ብሎ ተገዝቶ ሸግዬ፣ ደጅ እጅሽ ጥቂት እንደቀረው፣ ጥቂት እንደቀረው ሸግዬ፣ ባለፈው ሀሳቤ ለካስ ትዝታ ነው፣ ለካስ ትዝታ ነው።
አሉ የተባሉ ፊልሞችን አድኖ ለተመልካች ማቅረብ የዘወትር ስራው የሆነው አዲናስ ኢንተርቴይንመንት አሁን ደግሞ ብዙዎች በአድናቆትና በአግራሞት ተመልክተው ደግመው ደጋግመው ሊመለከቱት የሚጓጉለትን ፊልም በቅርብ ቀን እንካችሁ በረከት ብሏል። በራሪ ልቦች።
ሰለሞን ቦጋለ፣ ሳምሶን ታደሰ፣ ቤቢ፣ ገሊላ ርዕሶምና ሌሎችም ለፊልሙ ድምቀት ፈርጥ ሆነዋል።
ምን ልታረግ መጣ? ድጋሚ እንዳላይ አላልኩም?
አይኖትን ይገልጣሉ፣ አይኖትን ሳይከድኑ ይጨርሳሉ።
አንተ ጠዋት ቢሮ መጥተህ ነበር አይደለም? በሉ ከቤት ይውጡልኝ።
በራሪ ልቦች አሳታሚና አከፋፋይ አዲናስ ኢንተርቴይንመንት በቅርብ ቀን በዲቪዲ እና በቪሲዲ ቤትዎ ድረስ ይቀርብልዎታል። በራሪ ልቦች፣
አነሰ እንዴ?
በራሪ ልቦች።
ቀሪዎቹ ደግሞ መበርታት ነው ያለብን። አንቺም ትምህርት ቤት መሄጃሽ ጊዜ ደርሷል።
ጋሺ ሳሉ ምን እያልክ ነው? እንዴት ብዬ ነው የምማረው?
ልታቋርጪ አሰብሽ እንዴ?
አዎ።
አስቢው እስቲ በህይወት በነበረበት ጊዜ አንቺ ተምረሽ ጥሩ ቦታ ደርሰሽ ለማየት የነበረውን ጉጉት አሁንም ቢሆን መንፈሱ
ጋሺ ሳሉ በእናትህ ተወኝ።
በተለያየ ጊዜ የገንዘብ ጥቅምና ማስፈራሪያ አድርጎ እንደነበር የቀረበውን የምስክሮች ቃል አዳምጧል። በመሆኑም ፍርድ ቤቱ አቶ አስናቀ አባተ ላይ በአቃቤ ሕግ በኩል የቀረበውን ክስ ውድቅ አድርጎ በነፃ አሰናብቷል።
Sorry to say it ልጅ ጌቱ፣ ድርሰትህ በጣም ደካማ ነው፣ በብዙ ባዶ ሁነቶች የተሞላ። አየህ፣ እንኳን የፊልም ስራ ተረት ተረት እንኳን ልብ ሰቀላ ውበትና ጡዘት አለው።
ለወራት የለፋሁበት ስራ እንደሆነ ታውቃለህ።
እድሜ ልክህን ብትሰራው የተዋጣ ካልሆነ ዋጋ የለውም። አንድ የፊልም ስራ ደግሞ ሶስት ነገሮችን ይሻል። እነሱም ታሪክ፣ ታሪክና ታሪክ ናቸው። ይህ ጽሑፍ ከዚህ ቀደም ከሰራቸው ሁሉ የማይረባ ነው።
እስቲ ቆይ ድክመቴን በዝርዝር አስረዳኝ።
Well፣ በመጀመሪያ ታሪክህ ራሱ ወጥነትና ተያያዥነት የለውም። ሁለተኛ ገጸ ባህሪያትህ ያንተን አነጋገርና ያንተን ሁኔታ የሚያንጸባርቁ ናቸው። በአጠቃላይ ድርሰትህ እንዳለ ሕይወት አልባና ደመ ነፍሳዊ ነው። ይገባሃል የምለው ጌቱ?
ድካሜን ሁሉ ነው ገደል የከተትከው።
ዋናው ነገር አንተ ወጣትና ብሩህ አእምሮ ያለህ ሰው ነህ። ሁሌም ከሌሎች ተሽለህ ለመገኘት ሞክር ጌቱ። ከሌላ አዲስ ሐሳብ ጋር እጠብቅሃለሁ። ተመልሰና ጨርሻለሁ።
አንዳንዴ ሳስበው እዚህ ሙያ ውስጥ መግባት በጣም ያሳዝነኛል።
የምወደው ሙያ እኮ ነው።
ኧረ እባክህ በዚህ ሙያ ከቀጠልክ እንደ ግሪክ ፈላስፎች ቡትቷም ሆነህ ነው የምትቀረው። ወይ ደግሞ ቅድም የጀመረ መኪና አንድ ቀን ይጨርሳል።
የተናገረኝን እኮ ብትሰማው ምን አለበት የቅድሙ መኪና በጨረሰው ትል ነበር።
ምን ሊልህ ይችላል? ነገር ምንድን ነው የተናገረ?
አክቶ በእናትህ
የጻፍከው ሁሉ እንዲያልፍልህ መጠበቅ እኮ ነው ችግር። ጥቅም ለሚሰጥ ነገር ነው ጊዜና ጉልበትን መዋል የሚገባ።
የምሰራው የ art ስራ ነው። በጥቅምና በኪሳራ የሚለካ ነገር እኮ አይደለም።
ኃላፊነቱን የተረከበው ግን እሱ ነው።
እና
እናማ በመሰለ መንገድ ውሰደው፣ ጊዜህን ጥቅም ለሚሰጥ ስራ መዋል።
የምሰራው የ art ስራ ነው አልኩ።
ኧረ እባክህ ጅል ቅዠትን እዛት
Okay ቻው።
ቁጭ በል ጅላቱ።
ይህ አባባ ይጠብቀኝ።
ኧረ ማሙሽዬ።
በፈለከው ነገር እምልልሃለሁ። እኔ በላቸውን አልገደልኩትም እኮ ነው የምልህ።
ከአንቺ ሌላ እሱን ማንም ሰው የሚገድለው የለም።
ሳሉተው እኔ እንኳን በላቸው ማንንም ለመግደል ፍላጎት የለኝም።
ይልቅ የማያዋጣሽ ብትተይው ይሻላል። ይልቅ በምንድን ነው የገደለው? በምንድን ነው የገደለው?
ተው ሳሉ አታሰቃየኝ፣ እባክህን አታሰቃየኝ።
ተሰቃየሽ እንዴ? ሰጂ።
በወንድም ሞት ምን ያህል እንደተጎዳ አውቃለሁ። ቢሆንም አየህ፣ ይሄ ስሜት በሙያ ላይ ጥላ እንዳያጠላብህ ጥንቃቄ አድርግ።
የእሱ ሞት እንግዲህ ሁላችንም ነው የጎዳው።